ክብሬን ተወርዋሪ ኮከብ ወይ ፈንቅጭ አጀሬን ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ።
እንዳትፈራተ።
ክብሬን ማንነቴን አትንኩኝ አለ እንጂ።
ህወሓት ቀረበች ብለሽ ነው ወደ ራያ ፈሳ።
በኢትዮጵያዊነት።
ማን አባህ እንደዛ ብሎ ይደሰታል? የፈሳ ልጅ።
የሰሜን የምዕራብ የደቡብ ምስራቁ ጥንቱን ለአንድነቷ
ቀረርቶ አልቀረም ወይ? የመጨረሻውን ሳቅ የሚስቀው አማራ ነው ብለናችኋል እኮ። የመጨረሻውን ሳቅ የሚስቀው አማራ ነው። አማራ ብቻውን ነው የሚስቀው። ከት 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 እንዲህ ንቅስ ንቅስ እንዲህ ነጣጭ ነጭ ነጭ በሆነ ጥርስ፣ በደንብ በተነቀሰ፣ በደንብ ባማረ ንቅሱ ጥርስ ነው እኛ ለዛውም የምንስቀው። Artificial ምናምን አስደርገን እኮ አይደለም፣ በእውነት ጥርሳችን ነው የምንስቀው። የመጀመሪያውን ሳቅ የሚስቀው አማራ፣ የመጨረሻውን ሳቅ የሚስቀው። እኔ እኮ ኮልኮሌዎች እናንተ ምንድን ናችሁ? እናንተ ቀለዋጮች ምን ትሰራላችሁ አሁን እዚህ ቤት? እስቲ እናንተን ይመለከታሉ ወይ? እኔ እኮ ምን ሆናችሁ ይሁን እንዲሁ እንደው እንዲህ እንትን ሄዳችሁ እንደ እርጎ ዝንብ ጥልቅ፣ በኢትዮጵያ ሕዝብ ላይ ጥልቅ፣ በምኑ ላይ ጥልቅ፣ ሁሉን ነገር ጥልቅ። አሜሪካ ሄዳችሁ ጥልቅ፣ Europe ሄዳችሁ ጥልቅ፣ እዚህ መጣችሁ አማራ ጥልቅ፣ በቃ ጥልቅ። ምን ሆናችሁ ነው? በስመ አብ፣ እኔ ይቅር ይበላችሁ። በእውነት አንዳንዴ እኮ እንደ ኮራ ዘና ከበር እኮ ማለት እኮ መልካም እኮ ነው። በእውነት በእውነት በጣም አንዳንድ ጊዜ ቀብረር ምናምን እንደ አማራ ቀብረር ማለት በጣም ደስ ይላል። አማራ ያው ሲፈጠር ቀብራራ ስለሆነ ይሄ እየሄደ እንደ እርጎ ዝንብ ዝም ብሎ ጥልቅ ምናምን አይልም። ኧረ ሙቷል፣ ቢሞት ነው የሚሻለው። እናንተ ግን በቃ እንዳበደ ውሻ እዛም እዚህም እዛም እዚህም ቱስ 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 በቃ ምን ያደርግላችኋል? በእውነት እውነቴን እኮ ነው። ላሊበላ ብለን እኮ እኛ እያልን ያለ ነው የያዛችሁት እኮ አይደለም። ውይ አሁንስ እንደው አበዛችሁት። እኛ እኮ የምናለቃቅሰው እኮ የባሰ ነገር እንዳይፈጠርና ህዝቡ በደንብ ተደራጅቶ ራሱን እንዲጠብቅ ነው እንጂ እንደው እንዳሰባችሁት አሁን እናንተ ድል በድሉ ናችሁ ነው እንዴ? ፈሳሞላ እንዴ ዛሬ አላያችሁም እንዴ? አሁን እንዴት ከረማችሁ? ለማንኛውም እንዴት ናችሁልኝ? እንትን ምን አለ መሰላችሁ፣ እኛ መጀመሪያም ተናግረናል እኮ፣ አማራው ይሄንን ብአዴን የሚባል ሬሳ ድርጅት ትቶ ራሱ ይደራጅ፣ ራሱ መስመሩን ያዝ፣ ወጣቱ ራሱን እንትን ይበል፣ ራሱን ውጊያውን ወደ ራሱ ያምጣው፣ ይሄንን ድርጅት ይተወው፣ እንትን ትዕዛዝ አይጠብቅ እኮ ብለን ተናግረናል እኮ። ልክ ያችን ማድረግ ሲጀምር ያው እንዳያችሁት ነው እንግዲህ። ሁሉን ነገር አልናገርም ዛሬ። ያው እናንተ እንትኑ ቀለዋጮች ታውቁታላችሁ፣ የደረሰባችሁን ስለምታውቁት፣ እኛ ደግሞ የሆነውን አንናገርም። ለምን እንናገራለን? ለምን ብለን እናንተ ዝም ብላችሁ አይደለ የምትሰለቅጡት? እኛም ዝም ብለን መሰልቀጥ ነው። ከዚህ በኋላ መሰልቀጥ ነው። መጣችኋል፣ እንኳን በሰላም መጣችሁ። ያው እንደምታውቁት አማራ በጣም ብዙ ህዝብ ነው። ያው ብዛቱ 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 እንደ የፈለገው ነገር ቢሆን ታውቃላችሁ፣ በፍጹም ብትገሉት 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 እንኳን እናንተ ያው ድፍን የኢትዮጵያ ህዝብ አማራን ቢገሉ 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 አያልቅም። እግዚአብሔር ይመስገን እንደ ምድር አሸዋ አብዝቶን እኮ፣ ውይ እኛ እኮ አብዝቶን በእውነት ውይ ተመስገን እኮ። እኛ እኮ እንደው 5 ሚሊዮን ሆነን ብንሆን ኖሮ ታስታውስ እንደው ታስቡታላችሁ? 5 ሚሊዮን ህዝብ ሆነን ቢሆን ኖሮ እኛ አማራ በእውነት 5 ሚሊዮን ወይኔ በቃ አልቀናል እኮ። ይሄኔ ወያኔ ራሱ already አንድ 7 ሚሊዮን ሰልቅጣ የለ? በዚህ 30 ዓመት አማራውን እኮ 7 ሚሊዮን ሰልቅጣለች ወያኔ። በቃ አሁንማ አልኩ በቃ ጨርሰውን ነበረ፣ ጨርሰውን ማለት ነው። እና ደግነቱ ደግሞ አይገርማችሁም? ያ ማምከኛው መድኃኒት አሉ ለአማራ እናቶች ተስማምቷቸው ስድስት ሰባት የሚወልዱት ተስማምቷቸው አሉ። ማምከኛው መድኃኒት እናቶቻችን ልጃገረዶቻችን ምናምን በልጅነት የተወጉ ተስማምቷቸው አሉ። ጸበል ሂደው ጥምቅ ምናምን ካሉ በኋላ፣ መድኃኔዓለም ምናምን ጸበል ሂደው እዛ ከተጠመቁ በኋላ አራት፣ አምስት፣ ስድስት በአንድ ጊዜ አሉ ውልድ ውልድ ውልድ። እና ይህ ህዝብ በቃ አብዝተውን አብዝተውን በቃ ብዝት በቃ። እና ይሄን እኮ ነው የምላችሁ። አሁን እኛ በሙሉ አሁን የአማራ ህዝብ ጦርነት ላይ የለም። አሁን እናንተ በቃ እናንተ በሙሉ ጦርነት ላይ ናችሁ ያለው። አማራ ግን ጦርነት ላይ አይደለም። የሚወልድ አለ፣ ገና የሚወልድ ህዝብ አለ። አሁን ቁጭ ብሎ አይታችሁ ከሆነ ሰፊው ህዝብ እኮ ገና ዘጭ እንዳለ ነው። ዘጭ ብሎ እየወለደ ነው። እየወለደ እያረሰ ስንሸራተት ስንሸራተት ወንበሬ ገና እየወለደ ማርያምን አሁን በቃ ገና የሚወልድ አለ፣ የሚዳር ሰርግ ሁሉ እኮ እኛ ጋር ነው ያለ። ከፈለጋችሁ ሰርግ አለ እኮ፣ አሁን ሰርግ ይደረጋል። ምን ይላል ገና ምናምን። ለምን ጦርነት አለ እንደሚለውን ራሱ ያልሰማ ሰው አለ ገና ማለት ነው። አማራው ክልል ለምን ከብዛቱ ህዝቡ በጣም ብዙ ስለሆነ፣ በቃ ብዙ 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 ስለሆነ፣ በቃ ከብዛቱ የተነሳ እንትን አላል እና አልሰማም ማለት ነው። ስለዚህ ምን ልላችሁ ነው መሰላችሁ? ያው እቺ ደግሞ የጠላችኋት ባንዲራ መቼም የበታችነት ስሜት እኮ ነው። አሁን አብዛኛው እቺን ባንዲራ የሚጠላት በበታችነት ስሜት እኮ ነው። አማራ የሚባል ብሔር ገዝቶናል ብሎ ለማለት ማለት ነው። አሁን አማራ ይውላችሁ፣ አማራ ያው አይገዛንም ካላችሁ አማራ ምን ችግር አለበት? የኢትዮጵያን ኢኮኖሚ ክልሏን ምናምን ጠቅልሎ 60 ሚሊዮን ህዝብ ነው፣ ራሱን ያስተዳድራል። ኢትዮጵያዊን ሀገር ይዞ አማራን የሚወዳት ሁሉ ከኢትዮጵያ ጋር፣ ከአማራ ኢትዮጵያ ጋር ሆኖ ከአማራ ጋር ያው ዘንድሮ እኮ ተያየን። ድሮ ድሮ አማራ ሰልቅጧችሁ፣ አማራ ገዝቷችሁ፣ አማራ ጨቁኗችሁ እያላችሁ ስታታልሉ፣ ከዛ እንደምንም ብላችሁ ተንጠልጥላችሁ ተንጠልጥላችሁ 30 ዓመት ብትመጡ ወጥ በወጥ አረጋችሁት ሀገሩን፣ ወጥ በወጥ። ምስጋኔን ሰው አማራማ ምን አድርጎ፣ አማራ ሀገር አቅንቶ፣ ትምህርት ቤት ፊደል ቀርጾ፣ ትምህርት ቤት አስተምሮ ስንት ታሪክ የሰራ እኮ ጣሊያንን ያረጋ አማራ አማራዬ። ከዛ ፎጣ ለባሽ ነኝ እኔ፣ ግጥም ያልኩ ፎጣ ለባሽ እና ማለት ነው። እናንተ ያው አሁን እድሉን አግኝታችሁ ደግሞ ስልጣን ላይ ብትወጡ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ውይ ውይ ውይ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ምኑ ተነግሮ ምኑ ተነግሮ ምኑ እና ከአማራ ጋር እንዴ በስመ አብ። እና አሁን ምንድነው ብዙ ብዙ ብሔር ብሔረሰቦች ያው አማራን ከአማራ ጋር ናቸው። ምክንያቱም የአማራው ትርክት ጂጂ እኮ አንድ ቀን ተናግሯለች። የሚኒሊክ አውቃችሁ ነው ስለ ሚኒሊክ ትርክት የነገራችሁን፣ እኛ አማራ አልገደለንም ብላለች እኮ ጂጂ። አሁን ቪዲዮ አለ፣ ከፈለጋችሁ post ላችኋል። እና አሁን ህዝቤ እየነቃ ነው። የኢትዮጵያ ህዝብ እየነቃ ነው። እኛ ኢትዮጵያ እየንወዳታል። ሌላው አሁን ጌታቸው ረዳ ባለፈው ማለት ነው፣ ጌታቸው ረዳ የአማራ ቅብርጥሶ የአማራ ፎጣ ለባሽ እናወራርዳለን ቅብርጥሶ ያለው እኮ በስህተት የሌላ ብሔር ከነካ እንዳለ የኢትዮጵያ ህዝብ ዱቄት እንደሚያደርጋቸው ስለሚያውቅ ምን አሰበ? አማራ ብለን ጦርነቱን እንከፍታለን፣ አማራን እንመታለን። አማራን ካሸነፍን ቀስ ብለን 4 ኪሎ እንገባለን። ከዛማ ማለት ነው በተለይ ደግሞ አሁን ዶክተር አብይ አህመድ ብልጽግና ላይ በቃ ያላቸው ቂም አላቸው አይደል? እሱ አይደል አስገደለን ምና አሁን ለጊዜው አይናገሩም። ያንን ከተናገሩ ለምን መሰላችሁ? ኦሮሞ ቅብርጥሶ ብለው ከተናገሩ ድፍን የኢትዮጵያ ሕዝብ አንድ ይሆንና okay ብሎ ይደቆሳቸዋል። ስለዚህ አሁን ከኦሮሞ ሕዝብ ጋር መጣላት አይፈልጉም። ለምን መሰላችሁ መጣላት የማይፈልጉት? ከተጣሉ እንዳልኳችሁ ስለሆነ ያላችሁ አማራጭ አማራን ብቻ መጥራት ነው። አማራን ከጠሩ ደግሞ አማራን በጣም ብዙ ብሔር የሚጠላው አለ፣ ኦሮሞ ይጠላዋል ብለው ስለሚያስቡ፣ አማራን ማጥፋት የሚፈልግ ብዙ ብሔር አለ ብለው ስለሚያስቡ ይደግፈናል፣ ከኛ ጋር ይቆማል። በጣም እኮ smart ኦች እኮ ናቸው በእውነት። እኔ እንደው ውይ አንዳንድ ጊዜ እኮ እንደው አማራው እንደው ትንሽ እፍ ብትሉበት ሁሉ ደስ ይለኛል፣ እንደናንተ ማፊያ እንዲሆን ማለት ነው። እና ከዛ ምን አላችሁ? ያው አላላችሁ፣ ኦሮሞን ሌላ ብሔር አልጠራችሁም። ጌታቸው ረዳ ያው እንደምታውቁት ጌታቸው ረዳ አንበሳ ነው። እኔ ብቻ ነኝ ጌታቸው ረዳን የምረዳው። ምክንያቱም እሱ brainwash ማድረግ በቃ ለሱ የተሰጠው ነው። በቃ ምርቅ ዲግሪ ያለው እንዴ? ዲግሪ ግን አለው ሰውየው። ያው ዲግሪ ብርቅ ነው እኛ ሀገር ብዬ ነው በወያኔ ለዛውም ያው በዚህ ዘመን እንትን እየተባለ እየተገዛ ሁሉ የሚያዘው ዲግሪ አለ አይደለ? ዲግሪ ብርቅ ስለሆነ አለው እንዴ ዲግሪ? ጌታቸው ረዳ አለው እንዴ ዲግሪ? ታለውም ያው እንግዲህ እንዳለ ሆኖ ከዲግሪው ጋር ሌላ ዲግሪ እኛ የምንሰጠው የስነ ልቦና እንትን ቀጥቃጭ ደንበኛ ዲግሪ እንጭንለታለን። ጌታቸው ረዳ ደንበኛ በቃ ስነ ልቦና። እና አሁን አብይ አህመድን እየተሳደበ የኦሮሞን ሕዝብ እያቆለጳጵሳል። አራዳ መሆኑ ነው በሱ ቤት እኮ። አሁን መቼም የኦሮሞ ሕዝብ በዚህ ደረጃ መቼም ይሞኛል ብዬ እኔ አላስብም። ምክንያቱም አብይ አህመድ ከኦሮሞ አብራክ የወጣ የኦሮሞ ልጅ ሆኖ ሳለ አብይ አህመድን ሙልጭ አድርጎ እየተሳደበ የኦሮሞ ልጅ ማቆለጳጰስ ማለት እኔ ለጌታቸው ረዳ በስመ አብ። እና አሁን ይሄንን ያልገባቸው ሰዎች በጣም ሞኞች ናቸው። ምክንያቱም እንዴት ነው?